ጧት ሆነ እንደ ዘካርያስ እሳ ወደ ይገባ ዘካርያስ ዘካርያስ የለም እንዴ ደግሞ ዛሬ ምነው ሲወጣ አልነገረኝ? ምንም ፍሪጅት እኮ ባዶ ናት። ምንም ያስተካከለልኝም ምግብ የለም። ደግሞ ዛሬ ቁርሷ ማን ያብላት ብሎ ነው የጠፋብኝ። የእጅ ውሃም የለም። ኧረ ሲወጣ ይነግረኝ ነበር። ለምን እንዴት አልነገረኝም? እንዲያው ብዬ ነው ያደርኩት። እማማ ዝናሽ ዋ እማማ ዝናሽ እማማ ዝናሽ እማማ ዝናሽ፣ አቤት ጠራችሁኝ? ዘክዋ መጣ። ምነው ስወጣ እኮ ፍሪጁን ባዶ ነው። ምንም ያስተካከልክልኝ ነገር የለም። ምን ነው ምን ትብላ ብለህ ነው ባዶ ቤት ትተኸኝ የጠፋኸው? እኔም እኮ ሰው የለም። ተይኝማ እማማ ዝናሽ ጉድ ተሰርቼልሻለሁ። እማማ ዝናሽ ዋ ጉድ ተሰራሁኝ። የምን ጉድ ነው? ኧረ ተይኝማ። ፌስቡክ ላይ ፊጥራ አይደረግም ብዬ መስቀል አደባባይ መስቀል እኮ አመት ባሉ አለፈ ቆየ። ረስተኸው ነው እንደ ዘክዋ አልፏን እኮ ቆይቷል። መስቀል አደባባይ ነው የማወራው። ምርጫ አረጉ እንዴ? ምርጫ ነው የምትለኝ? መለስ ዜናዊ እኮ ይጠራነ ነበረ ኑ ምርጫ አርጉ ብሎ አብይም ጀመረ እንዴ? እማማ ዝናሽዋ መስቀል አደባባይ ሙስሊሞች ይፍጠሩ ብለው እኔ ደግሞ አይቻልም ብዬ ጽፌ ነው። መስቀል አደባባይ ምርጫ ሆነ አብይ አህመድ ያደረገ ነው የምትለው። እማማ ዝናሽዋ በደንብ ስሙኝ። በፌስቡክ ሙስሊሞች በመስቀል አደባባይ አይፈጠርም ብዬ ጽፌ የኢትዮጵያ ሕዝብ ጋር ተጣላሁ። አሁን ገና ገባኝ። መስቀል አደባባይ ፊጥራ አይደረግም ብዬ ሰው ጋር ተጣላሁ ነው። ኧረ አንድ ሰው ጋር በሆነ ኢትዮጵያ ሕዝብ ሙስሊሞቹ ጋር ተጣላሁኝ። አሁን ገና ገባኝ። ምነው ዘክዋ ምን ነካ? ምን ሆነ? ምን ችግር አለው ቢያፈጥሩ? እኔ እኮ ምርጫ ነው ፍርጫ እያልኩ እያሰብኩ ነበር። ጭራሽ እኛ ቤት ነው ችግሩ የገባው የምታወራኝ ማለት ነው። አዎ ምን አከበደህ ልጀዋ ዘክዋ ለምን ምን ለምን እኛን መሬት ብድግ አድርገው መኪና ሲገዙ መስልም ክርስቲያን ሆነው ነው እንዴ? አውቃቸዋን ያዋጡልህን እማማ ዝናሽ አውቀሽዋን መስቀል አደባባይ እኮ ነው የሚለው። አዳ ምን ችግር አለው? ምነው እነ እንትና ማነው ስማቸው ዘፋኞቹ? ኧረ እንዲያው ረሳሁት። ይሄ ጭፈራ እንዲህ እንዲህ እያሉ ይውሉ የለ እንዴ? ምን ችግር አለው? እነሱ እንኳ ፍጥረው ጦለት አድርገው ነው የሚሄዱት። ምን ችግር አለው? የቴዲ አፍሮ ሙዚቃ አልሰማህም እንዴ ዘክዋ? እኔ እንኳ በዚህ እድሜ ያውቀዋለሁ። አንቺም በሃይማኖትሽ እኔም በሃይማኖት የመኖር እንችላለን፣ አይጠበንም ቤቴ። አልሰማኸውም? ተሳሳትኩ እንዴ? አይ እንደው እኔ እኮ አይቻልም ብዬ ነው እንጂ ሌላ ትርፍ ቃል እኮ አልተናገርኩም። እንዴት አይቻልም? ሀገር እኮ የጋራ ነው፣ ሃይማኖት የግል ነው። አልሰማህም? በእናንተ ዘፈን ይሄን የለም። አይ እማማ ልጅነት አንቺ ትቀልጃለሽ። እኔ አንተ ነህ እንጂ የቀለድከው በጉሮሯችን። እነሱ እኮ ናቸው የእኛ ጠዋሪዎች። በነገራችን ላይ እኛን አንተንም የሚጠውሩትኝ የኢትዮጵያ ሙስሊምና ክርስቲያን ቪዲዮአችንን ይህን የምታስቅበትን እያዩ እኮ ነው የሚጠውሩን ነው። እንዴት ይህን አታገናዝብም ዘክዋ? አሁን እኔ እንግዲህ የምልኸው በደንብ ልስማ ልንገርህና የኔና ያንተ እዚህ ጋር ፋይላችን ይዘጋን፣ መስመራችን አንተ ወደ ቀኝ፣ አንተ ወደ ግራ፣ እኔ ወደ ቀኝ ሄደናል። እኔ ነገ ሞት ዛሬ ሞት አላውቅም። ጠዋሪ የኢትዮጵያ ሕዝብ ነው፣ ሙስሊም ክርስቲያኑ ነው። እችን ወተበር ነው ውቶ በር የምትለውን እስከ ሞባይሊቱ ስጠኝ ከፍቼ እያሳሳኳቸው እነሱ የከፈሉ የቤቲቱን ክራይም ወተቲቱን ፍሪጅቱንም እየሞሉ ያኖሩኛል። እንግዲህ ወዲያ አንተን ጥወራ በቃኝ። እማማ ዝናሽ ምን ነው አንተን ጥወራ አልሽኝ? ማነው ጠዋሪ? ማነው ተጠዋሪ? እማማ ዝዋን ገዘክዋ ውስጥ አወቀ ልብ አወቀ አፍ እምቢ አለ ነው የሚባለው። እና እኔ አሁን ምንም አላልኩም። በቃ ወቶ በሪቱንና ሞባይሊቱን አስቀምጠህ ይኸው በሩ ክፍት ነው፣ ቁልፍ የለም እንዴ? ክፈቱና ስጠው፣ ውጣልኝ፣ አለቀ። እንዴት አንተ ትላንት ነገ የምሞት ሴትዮ፣ ነገ ወዲያ የምሞት ሴትዮ ከኢትዮጵያ ሕዝብ ጋር ታጣላኛለህ ነው ዋናው ዓላማ። በሩ ክፈቱለት፣ ይውጣልኝ፣ ውጣ። ሞባይሊቱንና ወቶ በሬን ብቻ አስቀምጥና ውጣልኝ። ይህ አልበዛም እንዴ? ጭራሽ በጠዋቱ ቁርሴን ሳታበላ ትልቅ ነገር ታወራኛለህ እንዴ? መኪና እኮ ነው የገዙልን ነው አዋጥተው እ መመዝነሽ ዋ መመዝነሽ ዋ እኮ ነው የሚሉኝ ሙስሊም ክርስቲያኑ። ምን ነው ረሳኸው? አሁን ደም ብዛቴን በዛብኝ። ውጣልኝ፣ ውጣልኝ፣ ውጣልኝ። ወቶ በሬንና ሁሉንም አምጣና ስጠኝና እንዲህ አድርጌ ከፍት አድርጌ አጫውታቸዋለሁ። እነሱ ያዩልኛል። ውጣልኝ ዘክዋ፣ ውጣ፣ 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 ውጣ። ሰላም አሌይኩም ወረህመቱላህ ወበረከቱ። እማማ ዝናሽና ዘክዋ ዛሬ ይሄ ይመስለኛል ግንኙነታቸው በነገራችን ላይ ማለት ነው። እንደው ግን ምን ሆነው ነው የኢትዮጵያ አዋቂ ነኝ አዋቂ ሳይሆኑ አዋቂና ታዋቂ ለይተን ማወቅ ራሱ እንትን ብሎብናል። ታዋቂ ሲሆኑ የሚያደርጉትን አያውቁም። አሁን ምንድነው ጥፋቱ? መስቀል አደባባይ ሄደው ሙስሊሞቹ ቢያፈጥሩ ችቻል አንተ ታዋቂ ነህ። የሚፈልጉትን ነገር እንጀራ ደረቅ እንጀራ ከቻልክ፣ ውሃ ሃይላንድ ከቻልክ ምን ችግር አለው? ሂደህ አድርሰህላቸው፣ አብረህ አስተናግደህላቸው አፍጥረው ለአንድ ሰዓት ፊጥራ እኮ አንድ ሰዓት ማትወስድም ይሄዱ የሁሉ ውዝግብ ያንተ ውስጥ ሲሆን፣ በነገራችን ላይ የኢትዮጵያ ሕዝብ ነው ደግ አደረጋችሁ። የምታደንቁትንና የማታደንቁትን ስለማታውቁ ነው። በቃ እንዲያው ጭራሽ የአረብ ሀገሩትን ባሳያቸው 5 ሪያል፣ 20 ሪያል፣ 50 ሪያል እያሉ ውጥጥጥጥ ያደርጋሉ። ያነዛ ሰው ደግሞ ዝውር ብለው ምቀኛ ኢትዮጵያ አበጣባጭ ይሆናሉ ማለት ነው። እና ዘክዋ ወደ ራስ ተመለስና የኢትዮጵያን ሕዝብ ሙስሊም ይቅርታ በል። እኛ ሙስሊምና ክርስቲያን ወሎ ላይ ስንኖር የእናቴ ሙሉ ሆነ የአባቴ ሙሐመድ ሆነን ነው የምንኖረው። አንድ ነው፣ አገር የጋራ ነው። መስቀል አደባባይ ምን ሆነ ምን ሆነ ያፍጥሩ ነው የኔ ዓላማ። ይህ ትልቁ ሰውዬ የተናገረው በነገራችን ላይ የሀገራችን ፕሮፌሰር መፕሮፌሰር ከዛ በላይ ማስትሬት ምናምን ሲይዙ ይህ ጭራሽ ወዴታይ ነው የሚወርደው። እውነት ልንገራችሁ፣ የኢትዮጵያ ፕሮፌሰር የኦሮሞ የሚሆን የአማራ የሚሆን የትግሬ የሚሆን መጥቶ በቴሌቪዥን የሚያወሩ ዘረኝነት ነው። ሲያጣላ አማራ እንዲህ ብሎ እንዲህ ብሎ በዚህ ገብቶ በዚህ ወጥቶ ብሎ ኦሮሞ ጋር ምስማር ተክሎ ይወጣል። ያንኛውም እንዲሁ አማራ ጋር ምስማር ይተክላል፣ ይሄኛውም ትግሬ ጋር ምስማር ይተክላል። እንደው ምን አይነት ዩኒቨርሲቲ የበወጡ ነው ብዬ ራሴ ራሴ ገርመኛል ማለት ነው። ሲሞቱ ታዲያ ማንንስ ፕሮፌሰር በዚህ እድሜያቸው በዚህ ለሀገር ይሄን አበልጽገው ሞቱ። ምን ያበለጽጋሉ? ዘረኝነት ነድተው ሞቱ እንጂ። ስለዚህ ስነ ስርዓት ያዝና ዘክዋ መነጠሬ እንዳይሰበርብኝ ስነ ስርዓት ይዘህ ይቅርታ ጠይቅ። የቀረውን የእማማ ዝናሽን ወስጄ እኔ ጋር አብሬ እንደዚችው ፍራሽን ገዝተን አብረን እየፈለሰምነ እያወራን እያሳሳቅነ እሷም እንዲያጠውረኝ እኔን እንዲያጠውረኝ እኔ እንኳ አልጠውራትም፣ እሷ እንዲያጠውረኝ እኔ ዝም ብለሽ ትጠወሪ እንደሆነ ተጠወሪ በሉልኝ። የዘክዋ ለምን እማማ አሁን እኮ ዘካርያስ እማማ ዝናሽ አይደለም፣ እማማ ዝናሽ ዘካርያስ ሁሏል። ሴትዮቱ ፈምሳለች። ስለዚህ ጠባቂ የሚያስፈልጋታን፣ guard የሚያስፈልጋታን። እኛ አረብ ሀገር እህቶቻችን ሁሉን ነገር አሟልተን ወቶ በሯንም ከፍተን እንዲታሳስቀን ነው ቀጦሮ እየያዝን እናሳስቃታለን። ወቶ በሯ ብቻ አስተዳድራታን እሷም ማለት ነው። ያኔ ይጠውራታል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። እሙካሌ ነበርኩ አብሬያችሁ የነበርኩትኝ እማማ ዝናሽ አይደለሁም። ያው እሷን ለመመሳሰል እየሞከርኩ ነው። ጭራሽ ወንድ ባገኝማ እሱ ዘኪ የሚሆን እኔ እማማ ዝናሽን ሁኜ ብሰራ ደስ ይለኝ ነበረ። ግን የለም። ከሌልዋም ደግሞ አማርኛ በደንብ ስለማያወራ ነው እንጂ ስራልን ብለው እሰራልኝ ነበር። ግን እሱ ደግሞ ችግሩ view ይከታተላል። እሱ ሰርቶ view ከፍ አላለ ይናደዳል። አበሻ አይከታተሉም፣ አልፈልግም፣ እንዲሁም አረብ ይሻለኛል፣ ሲወድ እንዲህ ያደርጋል፣ ሲጠላ እንዲህ ያደርጋል ብሎ የሚያምን ሰው ስለሆነ ብዙ ጊዜ አይመጣም ማለት ነው። ምን ችግር አለው ብታበረታቱኝ? ኦሮሞ፣ አማራ፣ ትግሬ ስላላልኩኝ ኢትዮጵያን ስላልከፋፈልኩኝ ነው ወይ ልጠይቃችሁ። ለእናንተ ብዙ ሰዎች ስለሚሏችሁ ነው። ምን ችግር አለው እንዲሁ ብናበረታታ ሲሉ እናንተ ምንም እንዲያሰማችሁ ታልፋላችሁ ማለት ነው። ምን ችግር አለው? Like፣ share፣ subscribe እኮ አይከፈልበትም። ከፈላን እንዴ ነው ይደክማን እንዲህ ማለት ይደክማል። ኧረ ተው፣ ጥሩ ስራ እኮ ለራስ ነው የሚከፍለው። Like አርጉ፣ share አርጉ። ከኔ በላይ ከሌል ነው ተደስታችሁ በዚህ አይነት ነገር። እኔ እንኳ አሳቤ ጋር ነው የምንሸራሸረው እንጂ እናንተ አደረጋችሁ አላደረጋችሁ ብዬ ብዙም አልጨነቅም። ለምን አልደረስኩበትም ገና። ስትደርስ እኮ ነው በሽታ የሆነብህና ብዙ ትገላብጣለህ ማለት ነው። فلوس تخرب نفوس ይላል አረብ። ስለዚህ አፈሮሱ ተራ ስላልደረስኩ ብዙም አያስጨንቀኝም። እኔ ለ فلوس አይደለም እናንተን ለማሳሳቅ ነው በደንብ የምመጣው ማለት ነው። ለከሊል ስትሉ share፣ subscribe፣ like አድርጉልኝ። አረ እንደው ከሊል ዋ በይኸው ተኝቼ ነው የቀረ። ኧረ ጉሊቱን አንተ ሻሽጠህ ሆና እኔ ተኝቻለሁ። በቃ ተምቻችቻለሁ። እኔ ሻሽጠህ እናትህ ሲሉ ተኝታለህ ይበላቸው። እኔ ተመችቶኛል። Bye።